እሺ ሰላም፣ እንዴት ናችሁ? የተወደዳችሁ የወዬ ቴክ ቤተሰቦች፣ እኔ ደህና ነኝ። ዛሬ ክፍል 4ን ይዤላችሁ መጥቻለሁ። በዚህ ክፍል 4 ደግሞ sub for sub ስለሚባለው መንገድ እያንዳንዱን ነገር አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቀጥታውኑ ወደ መረጃው እንገባለን። ወደ መረጃው ስንገባ sub for sub ስለሚባለው ነገር እያንዳንዱን ነገር እንመለከታለን። ብዙ ሰዎች በዚህ sub for sub በሚባለው application ኖች ይሳሳታሉ። ስለዚህ ዛሬ ደግሞ በጣም ጠቃሚ የሆነ መረጃ ነው የምነግራችሁ። ወደ መረጃው ሳልፍ ብዙ የ sub for sub application ኖች አሉ። Sub for sub ማለት ምን ማለት ነው? Subscribe አድርገኝ መልሼ እኔም አደርጋለሁ ማለት ነው። ስለዚህ subscribe ካደረጋችሁት ያም ሰው መልሶ subscribe ያደርጋል ማለት ነው። ስለዚህ የተለያዩ መንገዶች እንደዚህ sub for sub የሚደራረጉበት ብዙ application ኖች አሉ። በዛም ላይ ደግሞ ብዙ መንገዶች አሉ ማለት ነው። ስለዚህ ብዙ application ኖች አሉ። እኔ ለእናንተ እንዲሆን ብዬ እዚህ ጋር screen ኑ ላይ የምትመለከቱት TubeMate የሚባለውን ከ Play Store ለእናንተ ለማሳየት አውርጄዋለሁ። ሌላ application ኖችንም ደግሞ አሳያችኋለሁ። አንድ አምስት የሚሆኑ sub for sub የሚሰራባቸው የሀሰት application ኖች ናቸው። እነዛን አሳያችኋለሁ። Application ኖችን ከማሳየቴ በፊት ይሄ sub for sub የሚባለው መንገድ it is a false ነው፣ ሀሰት ነው ማለት YouTube license ያልሰጠው፣ ፈቃድ ያልሰጠው፣ certified ያልሆነ application ኖች ናቸው ማለት ነው። ስለዚህ YouTube በማያውቀው፣ YouTube በማይረዳውና YouTube እንድንጠቀመው ባልፈቀደው መንገድ sub for ሰርተን የምናመጣው subscriber ዋጋ የለውም ማለት ነው። Immediately delete ይደረግብናል ማለት ነው። ስለዚህ የዩቲዩብ ቻናላችንን የምናሳድግበት way sub for sub ሳይሆን በትክክለኛው መንገድ ቪዲዮዎችን በመስራት ነው ማለት ነው። አንድ ነገር YouTube channel የምንሰራ ከሆነ ይሄንን ነገር በእርግጠኝነት ማወቅ አለብን። ይሄም ምንድነው ካልን YouTube subscriber ሆነ view ሆነ like እያንዳንዱ ነገር ከየት website ከየት application እንደመጣ data ው ይመዘገባል ማለት ነው። ያ data ይመዘገብና YouTube license የሰጣቸው website ኦች አሉ። YouTube license የሰጣቸው app ኦች አሉ ማለት ነው። ስለዚህ YouTube accept የሚያደርገው ከነዛ ፈቃድ ከሰጣቸው website ኦች እና app ኦች ብቻ የሚመጡትን subscriber ነው። ከዛ ውጪ የሚመጡትን ከ sub for sub application እና website የሚመጡትን subscriber ኦች immediately delete ያደርገዋል ማለት ነው። ስለዚህ እነዚህ application ኖች ምን አይነት ናቸው የሚሉትን አንድ አምስት አሳያችኋለሁ ማለት ነው። በመጀመሪያ የምንመለከተው YT Booster በመባል ይጠራል። ይሄ YT Booster sub for sub የምትደራረጉበት ነው። Subscribe አድርግልኝ እመልስልሃለሁ እያላችሁ በመላላክ እንዲሁም coin በመሰብሰብ sub for sub የምትደራረጉበት አንዱ application ነው ማለት ነው። ወደ ሁለተኛው ስናልፍ በምስሉ ላይ እንደምትመለከቱት sub for sub የሚባል ይሄ ሁለተኛው application ነው። ይሄ ሁለተኛው application ም እንደ መጀመሪያው ሁሉ sub for sub የምትደራረጉበት application ነው ማለት ነው። ወደ ሶስተኛው ስናልፍ ሶስተኛውም በተመሳሳይ ሁኔታ sub for sub የምንደራረግበት Application ነው ማለት ነው። ስለዚህ እንደ ሌሎቹ ሁሉ coin እየሰበሰባችሁ የተለያየ ነገር message በመላላክ እንደዛ sub for sub view እንዲሁም subscriber እና like የምታገኙበት ነው። አራተኛው በተመሳሳይ ሁኔታ እንደዛው sub for sub የምንደራረግበት application ነው ማለት ነው። አራተኛው። አምስተኛው በምስሉ ላይ እንደምትመለከቱት አምስተኛውም ይሄንን ይመስላል። ይሄኛውም እንደ ሌሎቹ sub for sub የምንደራረግበት አንዱ application ነው ማለት ነው። ስለዚህ እነዚህ application ኖች ሌሎችም በጣም ብዙ ብዙ የሆኑ application ኖች አሉ። እኔ ለእናንተ ለማሳየት ያክል በጣም ጥቂቶችን ነው ያሳየኋችሁ። ስለዚህ ብዙ ጊዜ በእነዚህ application ኖች ብዙ YouTuber ኦች ይጠቀማሉ። ነገር ግን እነዛ subscribe የተደረጉት፣ እነዛ view ያገኙት፣ እነዛ like ያገኙት እያንዳንዱ ነገር cancel በ YouTube ይደረጋል ማለት ነው። በእርግጠኝነት የምነግራችሁ ነገር ምንድነው? Maybe አሁን subscriber ልታገኙ ትችላላችሁ። አሁን view ልታገኙ ትችላላችሁ። አሁን like ልታገኙ ትችላላችሁ። ነገር ግን YouTube በ24 ሰዓት ውስጥ ወይም በሳምንት ውስጥ YouTube ያንን ያገኘነውን subscriber ኦችን ይደልታል ማለት ነው። ምክንያቱም YouTube ለነዚህ sub for sub ኦች license አልሰጣቸውም ወይም certified አላደረገም ማለት ነው። ስለዚህ immediately ይደልትብናል ማለት ነው። ሌላው ማወቅ ያለብን ነገር ምንድነው? ይህንን sub for sub በሚጠቀሙ ሰዎች ላይ sub for sub በምትደራረጉበት ጊዜ እነዛ እናንተን subscribe የሚያደርጓችሁ ሰዎች በ fake account ነው subscribe እናንተ የሚያደርጉት። እናንተ በ original ኡ በትክክለኛው ቻናል እነሱን subscribe ስታደርጉ እነዛ ደግሞ በ fake subscribe ያደርጋችኋል። በ fake account ኣቸው subscribe ያደርጋሉ ማለት ነው። ስለዚህ በጣም ጥንቃቄ እዚህ ጋር ልናደርግ ይገባል። ምን ያህል የማይጠቅም መንገድና ልፋት ያለበት መንገድ መሆኑን እዚህ ጋር ነው የምታውቁት። እነዛ fake በሆነ account በማይጠቀሙት ለእንደዚህ አይነት ወይና ለእንደዚህ አይነት መንገድ ያወጡት ቻናል በዛ subscribe ሲያደርጋችሁ እናንተ ደግሞ በ original ኡ ወይም በትክክለኛው ቻናላችሁ subscribe ታደርጋላችሁ ማለት ነው። ስለዚህ ይሄ በጣም ድካም ነው ማለት ነው። ሌላው እንደዚህ አይነት sub for sub የሚባሉ application ኖች ምንድነው? Coin መሰብሰብ ነው። Coin ትሰበስባላችሁ፣ የተለያዩ coin ኦችን ትሰበስባላችሁ፣ subscribe በማድረግ coin ኦችን ትሰበስባላችሁ፣ view ቪዲዮዎችን በማየት coin ኦችን ትሰበስባላችሁ፣ እንዲሁም ደግሞ like በማድረግ coin ኦችን ትሰበስባላችሁ። በእነዚህ coin ኦች ደግሞ የቪዲዮ link እንድታመጡ ይጋብዛችኋል። Coin ከሰበሰባችሁ በኋላ የቪዲዮዋችን የእናንተን ቪዲዮ link እንድታመጡ ይጋብዛችኋል። ከዛም በኋላ ላመጣችሁት link ደግሞ subscribe እንድታገኙ፣ view እንድታገኙና like እንድታገኙ application ኑ ይጋብዛል ማለት ነው። ስለዚህ እንደዚህ ነው የዚህ የ sub for sub ስራው፣ እንደዚህ አድርጎ የሚሰራ ነው። Link በማምጣት subscribe፣ view እና like በማግኘት ነው። ምንድነው የዚህ ዋናው የ sub for sub ጉዳት ምንድነው የሚለውን ደግሞ እንመለከታለን። በትክክለኛ መንገድ ምነግራችሁ ምንድነው? ምንም ጥቅም የለውም። ምንም ጥቅም የለውም። አሁን ጥቅሙ ይሄ ነው ይሄ ነው እንዳልላችሁ የምታገኙ subscriber YouTube ፈቃድ ስላልሰጠው ይደልታል፣ view ም ቢሆን ይደልታል፣ like ም ቢሆን ይደልታል። ስለዚህ ምንም ጥቅም የለውም። ግን ጉዳቱን እነግራችኋለሁ። ጉዳቱ አንደኛው ገንዘብ ነው። ገንዘብ መጨረስ ነው። ገንዘባችን እንዲያልቅ መንገድ ነው የሚሆኑት። ምክንያቱም የምናባክነው ገንዘብ አለ፣ የምንከፍላቸው ለእያንዳንዱ ለ data የምንከፍላቸው ገንዘብ አለ። ያ ገንዘብ ልፋት እንዲሆን ያደርጋል። ሁለተኛው ደግሞ ጉልበት ነው። ይሄ ጉልበት ስላችሁ ምንድነው? የምንጣጣርበት መንገድ ወይም ድካሙ፣ በጣም ድካሙ ብዙ ነው። Coin ለማግኘት፣ coin ኦችን ለመሰብሰብ፣ message መላክ፣ መመለስ፣ ምን ማድረግ፣ እነዚህ እያንዳንዱ ነገሮች፣ ቪዲዮዎችን መመልከት፣ እነዚህ ድካሞች ናቸው። ስለዚህ በጣም ብዙ ድካሞች ናቸው ያሉት ማለት ነው። ሶስተኛው ጊዜ ነው። ጊዜያችንን አስተዋጽኦ አድርገን፣ ጊዜያችንን support አድርገን፣ ጊዜያችንን ሰጥተን፣ ጊዜያችንን አባክነን ነገር ግን ለማይጠቅም ነገር ጊዜያችንን እንድናባክን፣ ጊዜያችን እንዲጎዳብን እንደረጋለን ማለት ነው። ስለዚህ አንደኛው ገንዘባችን እንዲያልቅ፣ ሁለተኛው ጉልበታችን፣ ሶስተኛው ደግሞ ጊዜያችን ያልቃል ማለት ነው። ስለዚህ እንደዚህ ምንም ለማይጠቅም እነዚህን ነገሮች ተጠቅመን subscriber ብናገኝ እንኳን እሰይ ነው። View ብናገኝ እንኳን እሰይ ነው። ነገር ግን ለማይጠቅም ነገር፣ ለቻናላችን እድገት ለውጥ ለማያመጣን ነገር ጊዜያችንን፣ ጉልበታችንን እና ገንዘባችንን መጨረሱ ትርጉም የለውም። ስለዚህ sub for sub የሚባል ነገር በጭራሽ እንዳትጠቀሙ፣ በፍጹም እንዳትጠቀሙ። ብዙ ዩቲዩበሮች የሚናገሩት አለ። በአንድ ቀን 1000 subscriber አገኘው፣ በሳምንት 1000 subscriber አገኘው፣ በወር 1000 subscriber አገኘው፣ በአንድ ቀን 400 watch hour አገኘው፣ በሳምንት 4000 watch hour አገኘው፣ በአንድ ወር 4000 watch hour አገኘው። እነዚህ የሚያወሩት ራሳቸው ቪዲዮዋቸውን እንድትመለከቱላቸው፣ subscriber እንዲያገኙ አውቀው የሚለቁት ቪዲዮ ነው። በደንብ አድርገን ጥንቃቄ እናድርግ። አውቀው like እንድታደርጉላቸው፣ view እንዲመጣው አውቀው የሆነ አጓጊ የሆነ ቪዲዮ ለቃችሁ የለቀቁትን ቪዲዮ እንድትመለከቱና የነሱ view እንዲጨምር፣ ገንዘባቸው እንዲጨምር የሚያደርጉበት መንገድ ነው። ስለዚህ ምንም ቀላል ቀላል መንገድ የሚባል ነገር የለም። ቀላል 1000 subscriber የሚባል ወይ የለም። ቀላል ሳይሆን ሰርተን ነው የምናገኘው። ዩቲዩብ ሰርተን ነው፣ ዩቲዩብ ቪዲዮ ለቀን ነው፣ የራሳችንን የሆነ ስራ ሰርተን ነው subscriber የምናገኘው፣ view ም የምናገኘው፣ like ም የምናገኘው እንጂ በአንዴ የሚመጣም subscriber በአንዴም የሚመጣ view ም የለም ማለት ነው። ስለዚህ በዛሬው መረጃዬ እነዚህ sub for sub የሚባሉትን ነገር እንድትተዉ ነው፣ እንድትተዉ። Sub for sub የሚባል ነገር ትታችሁ በትክክለኛው መንገድ ቪዲዮአችሁን upload ዩቲዩብ ላይ በማድረግ ብቻ ranked ወይም recommended የሆናችሁ ብዙ ሰዎች ጋር እንዲደርስ እንዲሁም subscribe እንድታገኙና view የምታገኙበትን መንገድ ራሳችሁ ማዘጋጀት ወይም ማስተካከል እንጂ በእንደዚህ አይነት sub for sub የምታገኙበት subscriber እና view ለእናንተ አይሆንም ማለት ነው። ስለዚህ እነዚህን አፕሊኬሽኖች በጭራሽ እንዳትጠቀሟቸው ማለት ነው። በመጨረሻም በክፍል 5፣ ይሄኛው ክፍል 4 ነው። በክፍል 5 ዩቲዩብ license የሰጣቸው፣ ዩቲዩብ ፈቃድ የሰጣቸው፣ ዩቲዩብ እንድንጠቀመው subscriber ብናገኝም የሚመዘግብልን፣ view ብናገኝም የሚመዘግብልን፣ እንዲሁም ለዩቲዩባችን እድገት መሰረት የሆኑ app ኦችን እና ሌሎችንም website ኦች ይዤ እመጣለሁ። እነዛን መንገዶች በመከተል የምታድጉበትን ትክክለኛ የሆነ certified እና license የተሰጣቸውን አፕሊኬሽኖች በቀጣይ ክፍሎች ይዤላችሁ እመጣለሁ። እስካሁን ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እስካሁን የዩቲዩብ ቻናሌን subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንደዚህ አይነት ምርጥ የሆኑ መረጃዎች ወደ እናንተ ይደርሳል ማለት ነው። ስለ ሁሉም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።